ጤና ይስጥልን ተመልካቾቻችን፣ ይህ ዜና ኤልቲቪ ነው። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በቅድሚያም ዋና ዋና ዜናዎች። ምክር ቤቱ የማንነትና የአስተዳደር ወሰንን የሚመራውን ኮሚሽን ለማቋቋም በቀረበው ረቂቅ ዙሪያ ተወያየ። በምስራቅ ወለጋ ዞንና በቤኒሻንጉል ጉሙዝ ክልል አዋሳኝ አካባቢ በተፈጠረ ግጭት በሰው ሕይወትና ንብረት ላይ ጉዳት ደርሷል። ሌሎችም የሀገር ውስጥና የባህር ማዶ ዜናዎች ይኖሩናል። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት በመደበኛ ስብሰባው የእርቀ ሰላም ኮሚሽንና የአስተዳደርና ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም የቀረበ ረቂቅ አዋጅን ጨምሮ በፌዴራል መንግስት አስፈጻሚ አካላት ስልጣንና ተግባርን ለመወሰን የወጣ አዋጅን ማሻሻያ ተመልክቷል። ምክር ቤቱ አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። ስምረት መንግስቱ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት በመደበኛ ስብሰባው የእርቀ ሰላም ኮሚሽንና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም የቀረበ ረቂቅ አዋጅን ጨምሮ የፌዴራል መንግስት አስፈጻሚ አካላት ስልጣንና ተግባር ለመወሰን የወጣውን አዋጅ ማሻሻያ ተመልክቷል። የብሔራዊ እርቀ ሰላም ኮሚሽን በኢትዮጵያ ለበርካታ ዓመታት በተለያዩ ማህበራዊና ፖለቲካዊ ግጭቶች ምክንያት በህዝቦች መካከል የተደራረቡ የቁርሾ ስሜቶችን ለማከም እውነትና ፍትህ ላይ መሰረት ያደረገ እርቅን ለማውረድ የሚያግዝ መሆኑ ተገልጿል። የምክር ቤቱ አባላትም ኮሚሽኑ በምን መልኩ ስራውን ያከናውናል የሚሉ ሀሳቦችን አንስተዋል።
እርቅ ጠያቂና እርቅ ሰጪ አካል ያለ ካለ እኔ የኛ ታሪክ የኛ ሀገር ታሪክ ራሱ በራሱ በግጭቶች የተሞላ ስለነበረ፣ ስለሆነም ሀገሪቱም ስትሰራ በዛ መንገድ ስለተሰራች እኔ ምናልባት ይሄ ኮሚሽን ይህን ሲያጣራና ሲሰራ እስከምን ድረስ ነው ወደኋላ ተለጥጦ ሊያጣራ የሚችለው የሚለውን የሚመራ ቋሚ ኮሚቴ ህጉን ላመነጨው አካል ቢያቀርብ ጥሩ ነው የሚል ሀሳብ ስላለኝ ነው።
አፈጻጸም ሁሉንም ነገር ይወስናል። ስለዚህ የገለልተኛ የሚባለው ነገር ምን ማለታችን ነው? ምን ቢሆን ማለት ነው? አመለካች የገለልተኝነት ምን ይሆናል የሚለውን በሚገባ አይተን ብንሄድ ጥሩ ነው የሚመስለኝ።
የእርቀ ሰላሙ በዚህ መልኩ በኮሚሽን ደረጃ ተቋቁሞ ለዚህ ሀገር የሚበጀው እሱ ነው ብሎ መምጣቱ እሱን appreciate ብናደርግና በዛው ብንሄድበት የተሻለ ይሆናል እንጂ ወደ ማወራረዱ የምንሄድ ከሆነ እሱም ሌላ ጉዳይ ነው። ስለዚህ መንግስታት በመጡ ቁጥር በህዝብ እየተጫወቱ የሚሄዱበት ነገር እዚህ ጋር ብቆም ይሻላል የሚለው ነገር ነው የሚያግባባን የሚል ሀሳብ ነው ያለኝ።
ምክር ቤቱ ለዝርዝር እይታም ለውጭ ግንኙነትና ሰላም በተባባሪነት ደግሞ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች መርቷል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ለማቋቋም የቀረበ ረቂቅ አዋጅ ሌላኛው ምክር ቤቱ የመከረበት ጉዳይ ነው።
የአስተዳደር ወሰኖች ጥያቄ፣ የማንነት ጥያቄ ከጊዜ ወደ ጊዜ ጥያቄው በመብዛቱና እኛ የምንመልሰው አመላለሳችን ችግር በመኖሩ ግጭቶች፣ አለመግባባቶች እየሰፉ ስለሆነ እኔ አስፈላጊ ነው የሚል ሀሳብ ይዤ
ከአስተዳደር አካባቢ ወይም አስፈጻሚ አካል ጋር ያለው ግንኙነት፣ ክልሎች ጋር ያለው ግንኙነት፣ ከፌዴሬሽን ምክር ቤት ጋር ያለው ግንኙነት እና አሁን ያለንን ችግር ደግሞ በአፋጣኝ ለመፍታት ይሄ ኮሚሽን ሚናው ምንድን ነው የሚለው ነገር በደንብ መታየትና መፈተሽ ያለበት ነው።
የማንነትን በተመሳሳይ መንገድ በህገ መንግስቱ ኃላፊነት ተሰጥቶታል ለፌዴሬሽን ምክር ቤቱ። ይሄ አሁን የሚቋቋመው ኮሚሽን በተለየ መንገድ ነው ወይ የሚያየው?
የማንነትና የአስተዳደር ወሰን ጉዳዮች ኮሚሽን በክልሎች የአስተዳደር ወሰንና በማንነት ጥያቄዎች ዙሪያ በተደጋጋሚ የሚነሱ ችግሮችን ሀገር አቀፍ በሆነና በማያዳግም መልኩ ለመፍታት የሚያስችል ነው ተብሏል። እንዲሁም ከወሰን አስተዳደር ጋር ተያይዞ በብሔር ብሔረሰቦች መካከል የቅራኔ ምንጭ የሆኑ ችግሮችን ገለልተኛ በሆነ ሙያዊ ብቃት ባለውና ሰላማዊ በሆነ መንገድ መፍትሄ የሚያስፈልግ መሆኑም ተጠቅሷል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላም ለዝርዝር እይታ ለውጭ ግንኙነትና ሰላም ጉዳዮች እንዲሁም በተባባሪነት ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴዎች መርቷል። በተጨማሪም ምክር ቤቱ የፌዴራል መንግስት አስፈጻሚ አካላት ስልጣንና ተግባር ለመወሰን የወጣውን አዋጅ ለማሻሻልና ለማጠቃለል የቀረበ ረቂቅ አዋጅንም ለዝርዝር እይታ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቷል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በአርጀንቲና ቦነስ አይረስ ለሚካሄደው የቡድን 20 አባል ሀገራት ስብሰባ የድጋፍ መልእክት አስተላለፉ። ስብሰባው ወደፊት በሚጠበቁ ስራዎች በመሰረተ ልማት፣ ጾታዊ ጉዳዮችና በምግብ ዋስትና ላይ ያተኮረ ነው ተብሏል። ለሀገሪቱ ፕሬዝዳንት ማውሪሲዮ ማክሪ ባስተላለፉት መልእክት መሪዎቹ ዓለም ለተጋረጠባት ችግሮች መፍትሄ በሚሆኑ ሀሳቦችና ሁሉን አቀፍ እድገት ማምጣት በሚቻልበት ሁኔታ ላይ እንዲወያዩ ነው መልእክት ያስተላለፉት። ጠቅላይ ሚኒስትሩ ትክክለኛና ፍትሐዊነት የነገሰበት ማህበረሰብ ለመፍጠርና ዓለም አቀፍ ሰላምና ብልጽግናን ለማረጋገጥ የወጣቱን እምቅ ኃይል ለመጠቀም መስራት እንደሚገባ ጠቁመዋል። የአፍሪካ የወደፊት ብሩህ ተስፋ ከአህጉሩ የዘለለ ነው ያሉት ጠቅላይ ሚኒስትሩ አፍሪካ ዓለም አቀፋዊ ትብብሯን ለማጠናከር ጥራትና ስፋት ያለው ስራ መስራት ይጠበቅባታል ብለዋል። ኢትዮጵያ ዘላቂ የሆነ ኢንቨስትመንትን በመሳብ በ2025 የአፍሪካ የኢንዱስትሪ ማዕከል ለመሆንና መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ የያዘችውን ግብ ተግባራዊ ለማድረግ ተወዳዳሪነቷን እንደምታሳድግ ነው የገለጹት። በአሁኑ ወቅት የግሉ ባለሀብት በኢንዱስትሪ ዘርፉ የጎላ ተሳትፎ እንዲኖረውና ለወጣቶችና ሴቶች የስራ ዕድል በተሻለ ሁኔታ ለመፍጠር ለዓለም ገበያ በሚቀርቡ ምርቶች ላይ ትኩረት መደረጉን ተናግረዋል። ከዚህ ባለፈ የመንግስት ተቋማት ወደ ግል የማዘዋወርና ኢኮኖሚውን ገበያ ላይ የተመሰረተ ለማድረግ የሚያስችል የለውጥ ስራ እየተከናወነ መሆኑን ነው በመልእክታቸው የገለጹት። የግሉን ዘርፍ የተሻለ ለማድረግ ፋይናንስ የሚደረግበት አዲስ አሰራር ተግባራዊ እየተደረገ መሆኑንም ነው ያነሱት። የውጭ ጉዳይ ሚኒስቴር በ59 ሚስዮኖችና በዋናው መስሪያ ቤት የሰራተኛ ድልድል ስራ አካሂዷል። የውጭ ጉዳይ ሚኒስቴር የጀመረው የሪፎርም ስራ የሀገራችንን ብሔራዊ ጥቅም የሚያስከብርና ኢትዮጵያውያን የሚኮሩበት ተቋም እንዲሆንና ተቋሙን ወደ እምርታዊ ለውጥ የሚያሸጋግር መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለሙ ዛሬ ለሀገር ውስጥና ለውጭ መገናኛ ብዙሃን በሰጡት መግለጫ ተናግረዋል። ሰላም ተሾመ ተጨማሪ አላት።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ከሰራተኞች ድልድል በተጨማሪም አዲስ የአምባሳደሮች ሹመት በቅርቡ እንደሚካሄድና የምደባ ዋነኛ መመዘኛና መቃኛ ሙያ ወይም professionalism፣ እውቀትና ክህሎት ያማከለ እንደሆነና በመስሪያ ቤቱ የሚሰሩት ዲፕሎማቶች የማበረታታት ከመሆኑ በተጨማሪ ከውጭ ምሁራንና የአካዳሚክ ባለሙያዎችና ታዋቂ ግለሰቦች እንደሚካተት ያደርጋል ሲሉ አስታውቋል። ቃል አቀባዩ በውጭ ጉዳይ ሀገራዊ ደህንነት ፖሊሲ ስትራቴጂ መሰረት የውጭ ጉዳይ ሚኒስቴር ልምድና የተሻለ ብቃት ያላቸው አንጋፋ ዲፕሎማቶችን ከሌላው አካባቢ ይልቅ በጎረቤት ሀገራት ይሰማራሉ። ከጎረቤቶቻችን ጋር የዜሮ ውጥረት ፖሊሲን እንከተላለን ብለዋል። በተለያዩ ሀገራት የሚገኙ 59 ሚስዮኖችን በአራት የትኩረት መስኮች ማለትም ለኢትዮጵያ የክፉ ቀን ወዳጅና አጋርነት ማፍራትና ማጠናከር፣ የኢኮኖሚ ዲፕሎማሲ፣ በውጭ የሚገኙ ወገኖችን በሀገራቸው ጉዳይ ባይተዋር እንዳይሆኑ ተሳታፊ ማድረግና ለዜጎችና ሌሎች አካላት የተሻለ የቆንስላ አገልግሎት በመስጠት በማከፋፈል በትኩረት የሚሰራባቸው መስኮች ለይተው እንደሚሰሩ ገልጸዋል። የውጭ ጉዳይ ሚኒስቴር የሰው ሀብት ልማት ራዕይ ላይ ያተኮረ በሁሉም መስኮች የነበሩና የተሻሉ ዲፕሎማቶችን ማፍራትና ከሌሎች ሀገሮች ጋር ተደራድረው የሚያሸንፉ፣ ተናግረው የሚያሳምኑ፣ ለአገር ኩራት የሆኑ ዲፕሎማቶች ብቻ ሳይሆኑ የሌሎች ሙያዎችም ባለቤት እንዲሆኑ በማድረግ ተለዋዋጭ ከሆነው የዲፕሎማሲ ዓለም ጋር በቀጣይና በሂደት ስፔሻሊስት ማፍራት ነው ብለዋል። በተቋሙ አዲስ መዋቅር ድልድል ማካሄድ ዋና እምርታ ታሪክ የሚናገር ብቻ ሳይሆን ታሪክ የሚሰራ፣ የኢትዮጵያን ውድቀት ሳይሆን እድገት የሚደግፍ ወዳጅ መፍጠር፣ ለወጣቶች የስራ እድል መፍጠር የሚችል ባለሀብቶችን ወደ ሀገራቸው መሳብና በውጭ ያሉ ኢትዮጵያውያንና የሀገራቸው ዋነኛ አምባሳደሮችን ያካተተ የተሟላ ዲፕሎማሲ ስራ መስራት ነው ሲሉ አቶ መለስ አለም በመግለጫቸው አስታውሰዋል። የኢትዮጵያ ዋነኛ አምባሳደሮች በውጭ የሚኖሩ ኢትዮጵያውያን ናቸው። ኤምባሲዎቹ በራቸውን ከፍተው የማገልገል ኃላፊነት እንዳለባቸው አቶ መለስ አለም ጠቅሰዋል። ዘገባው የውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ ነው።
የውጭ ጉዳይ ሚኒስትር በጦርነት ውስጥ ባለችው የመን ውስጥ ደህንነታቸው ለአደጋ ተጋልጦ የነበሩ ዜጎቻችንን ወደ ሀገር ቤት እየመለሰ ነው። ኢትዮጵያውያን ዜጎች ሕጋዊ ባልሆነ መንገድ ወደ ሳውዲ አረቢያ ለመግባት ሲጓዙ የመን ላይ ታስረው ከነበሩት ውስጥ 207 ኢትዮጵያውያን ወደ ሀገራቸው በሰላም እንዲመለሱ ተደርጓል። የውጭ ጉዳይ ሚኒስትር ከዓለም አቀፍ የፍልሰት ተቋም እንዲሁም ከኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ ጋር በመሆን ሕጋዊ ባልሆነ መልኩ የመንን በማቋረጥ ወደ ሳውዲ አረቢያ ሲጓዙ የነበሩና በሕግ ከለላ ስር የዋሉ ኢትዮጵያውያንን እንግልት ሳይደርስባቸው ወደ አገራቸው እየገቡ ሲሆን ባለፉት ቀናት ውስጥ 207 ኢትዮጵያውያን ተመልሰዋል። የኢትዮጵያ አየር መንገድ ዜጎቻችንን በሰላም እንዲመለሱ ከኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ ጋር በጋራ በመሆን አስፈላጊውን ድጋፍ በማመቻቸት እየሰራ ይገኛል። በመጪው ቀናትም በአጠቃላይ ወደ 600 የሚጠጉ ዜጎች ወደ አገራቸው ለማስመለስ የውጭ ጉዳይ ሚኒስቴር አስፈላጊውን ቅድመ ዝግጅት በማድረግ ላይ ይገኛል። ዘገባው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የሀገሪቱን የቴክኒክና ሙያ የትምህርት ዘርፍ ለማሳደግና ተማሪዎች ከተመረቁ በኋላ በተለያዩ የኢንዱስትሪና መሰል ስራዎች በብቃት እንዲሳተፉ ለማስቻል እንዲሁም ዘርፉን ለማሳደግ ከጀርመን መንግስት ጋር ስምምነት ተፈረመ። በዘርፉ የሚታዩ ችግሮችን ለመፍታት የተለያዩ ኢንዱስትሪዎችም ከመንግስት ጋር በመሆን በዘርፉ የሚታዩ ችግሮችን መፍታት እንደሚጠበቅባቸው ተገልጿል። ሜሮን መስፍን ተጨማሪ አዘጋጅታለች።
በሀገራችን እየተሰጠ የሚገኘው የቴክኒክና ሙያ ስልጠና የጀርመንን የክህሎት ስልጠና መሰረት ባደረገ መልኩ ነበር ስልጠናው በሀገራችን መሰጠት የጀመረው። እስካሁንም የጀርመን መንግስት KfW የቴክኒክና ሙያ ስልጠናውን እየደገፈ ይገኛል። የቴክኒክና ሙያ ስልጠና በሀገራችን መሰጠት ከጀመረም ረጅም ዓመታትን አስቆጥሯል። በዘርፉ እስካሁን በርካታ ተማሪዎች ሰልጥነው ወደ ስራ ገብተዋል። የቴክኒክና ሙያ ስልጠና ወጣቶች ከሰለጠኑ በኋላ ቶሎ ስራ የማግኘት እድል እንዲኖራቸውና በይበልጥ ደግሞ የራሳቸውን ስራ ወይም ኢንተርፕራይዝ ለማቋቋም እንዲችሉ የቴክኒክና ሙያ ስልጠናው እንደሚረዳቸው የሳይንስና የከፍተኛ ትምህርት ሚኒስትሯ ዶክተር ሂሩት ወልደ ማርያም ገልጸዋል።
ትልቁ የዚህ ዘርፍ ጠቀሜታ ምንድን ነው? ወጣቶች ቶሎ የስራ እድል ሊያገኙበት ይችላሉ። በዚህ በሙያና በቴክኒክ ስልጠና ከወሰዱ በኋላ የስራ እድል ያገኛሉ። የራሳቸውን ስራ ደግሞ ለመፍጠር የራሳቸውን ኢንተርፕራይዝ አቋቁሙ፣ ለምሳሌ በእንጨት ስራ፣ በብረታ ብረት ነው፣ በ auto mechanic የራሳቸውን የስራ እድል ለመፍጠር ምቹ ሁኔታ የሚፈጥር ነው።
ነገር ግን በቴክኒክና ሙያ ዘርፍ በአሰልጣኞች ላይ የሚታይ የአቅም ድክመትና የግብዓት እጥረት እንዲሁም ለስልጠናው ያለው ደከም ያለ አመለካከት ዘርፉ እንዳያድግ ትልቅ ማነቆ እንደሆነና ይህን ችግር ለመቅረፍ ተባብሮ መስራት አስፈላጊ እንደሆነ ዶክተር ሂሩት ገልጸውልናል።
ትልቅ ፈተና አለብን። ፈተና ከአሰልጣኞች ጥራት ጋራ ተያይዞ ስልጠናው ላይ ችግሮች እንዳሉ ጥናቶች ያመላክታሉ። የአሰልጣኞች አቅም ማለት ነው። ከግብአት ጋር ተያይዞ የወርክሾፖች ነው፣ ለወርክሾፕ ግብአት የሚሆኑ ማቴሪያሎች ጋር ተያይዞ አጠቃላይ ከግንዛቤም ጋር ለዚህ ዘርፍ የሚሰጠው ትኩረት በማህበረሰብ ውስጥ ጨምሮ የተለያዩ ችግሮች አሉበት ብሎ መውሰድ ይቻላል። ስለዚህ ከዚህ ችግር ለመውጣት በተለየ መንገድ፣ በተጠናከረ መንገድ በቅንጅት መስራት አስፈላጊ ነው።
በዘርፉ የሚታዩትን ችግሮች ለመቅረፍና ስልጠናውን ለማሳደግ እንዲቻል በዛሬው ዕለትም የቴክኒክና ሙያ ዘርፉን ለማሳደግ እንዲቻል ኢትዮጵያ ከጀርመን መንግስት ጋር የአጋርነት ስምምነት ተፈራርማለች። ስምምነቱም የቁሳቁስ ድጋፍ፣ የገንዘብ እንዲሁም በባለሙያ የአሰልጣኞች ስልጠና መስጠትና የተለያዩ ድጋፎችን እንደሚያካትት ዶክተር ሂሩት ገልጸዋል።
እንግዲህ ይሄ ድጋፉ በተለያየ መልክ ነው የሚመጣው። የገንዘብ የ financial support ይኖራል። ለምሳሌ የተለያዩ የስልጠና ማዕከሎቻችን፣ ትምህርት ቤቶቻችን ላይ ግብአት የሚሆን ነገር ማሽኖች ለወርክሾፖቻችን ሙሉ እና ደረጃቸውን የጠበቁ ሊያደርግ የሚችል ግብአት የማሟላት ነገር በገንዘብም ራሱ በማሽኑንም ሊያመጡልን ይችላሉ። የአቅም ግንባታ የስልጠና ፕሮግራም ለመምህራኖቻችን እዛ ለሚያስተምሩ የአሰልጣኞች ስልጠናም እና ዘርፈ ብዙ ነው የሚሆነው።
በኦሮሚያ ክልል ምስራቅ ወለጋ ዞንና በቤኒሻንጉል ጉሙዝ ክልል አዋሳኝ አካባቢ በተፈጠረ ግጭት የሰው ሕይወትና ንብረት ላይ ጉዳት መድረሱን የኦሮሚያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ ድሬሳ ተረፈ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት በግጭቱ የኦሮሚያ ክልል ፖሊስን ጨምሮ የበርካታ የአካባቢው ነዋሪዎች ሕይወት አልፏል። እንዲሁም ለጊዜው ግምቱ ያልታወቀ በርካታ ንብረት መውደሙን ነው አቶ ድሬሳ የተናገሩት። ችግሩ ያጋጠመው ባሳለፍነው ማክሰኞ ህዳር 18 2011 ዓ.ም በኦሮሚያ ክልል ምስራቅ ወለጋ ዞን ሊሙ ወረዳ አርቁቤ በሚባል አካባቢ መሆኑንም ነው የቢሮው ምክትል ኃላፊ ያስታወቁት። በግጭቱም በአካባቢው ነዋሪዎችና በኦሮሚያ ፖሊስ አባላት ላይ አሰቃቂ ወንጀል ተፈጽሟል ያሉት አቶ ደሬሳም በግጭቱ ሕይወታቸው ያለፈና የተጎዱ ሰዎች ቁጥር በቅርቡ ይፋ ይደረጋልም ብለዋል። በግጭቱ ሕይወታቸው ያለፋ ሰዎች አስከሬን በትናንትናው ዕለት ነቀምቴ ከተማ ሲገባ ህዝቡ ሰልፍ በመውጣት ስሜታዊ በመሆን የአንድ ሰው ሕይወት ማለፉንም ተናግረዋል።
ምክትል ኃላፊው አቶ ደሬሳ ተረፈ በምዕራብ ኦሮሚያ አዋሳኝ አካባቢዎች ላይ እየተፈጠሩ ያሉ ግጭቶች ዋነኛ ምክንያት የክልሉንና የሀገሪቱን ሰላም የማይፈልጉ እንዲሁም አሁን በሀገሪቱ እየመጣ ያለውን ለውጥ ለማደናቀፍ የሚሯሯጡ አካላት ናቸው ብለዋል። የእነዚህን አካላት እቅድ እንደ ኦሮሚያ ክልልና እንደ ሀገር እየመጣ ያለውን ለውጥ ማደናቀፍ በመሆኑ ህዝቡ ከስሜታዊነት በመውጣት መንግስት ችግሩን በዘላቂነት ለመፍታት የሚወስደውን እርምጃ እንዲደግፍ ጥሪ አቅርበዋል። በየዓመቱ ህዳር 22 በዓለም አቀፍ ደረጃ የሚከበረውን የዓለም ኤድስ ቀን የፊታችን ቅዳሜ በዱከም እንደሚከበር የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አስታወቀ። በበዓሉ አከባበር የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ ባለስልጣናት ይገኛሉ ተብሎ ይጠበቃል። በሥነ ስርዓቱ ላይ በኢትዮጵያ እንደ አዲስ በመስፋፋት የሚገኘው ኤችአይቪ ኤድስን ለመከላከል መስሪያ ቤቱ አስቀምጦ እየሰራባቸው ያሉትን እርምጃዎች ይገመግማል ተብሎም ይጠበቃል። በዓሉን በማስመልከት የተዘጋጀው ፕሮግራም በዱከም ከሚደረገው ስነ ስርዓት ውጭ በተከታይ በሚዘጋጁ ዝግጅቶች የሚከበር ነው ተብሏል። አሁን ላይ የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ባስቀመጠው ፕሮግራም መሰረት ዓለም አቀፍ መመዘኛ በማሟላት በየጊዜው በበሽታው የሚያዙ የህብረተሰብ ቁጥሮች ወደ 45 ለማውረድ እስከ 2030 ድረስ የኤድስ በሽታ የህብረተሰቡ ችግር ወደማይሆንበት ደረጃ ለማውረድ አልሞ እየሰራ ነው ተብሏል። ዘገባው የሜሮን ፉፋ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከሐዋሳ ከተማ ወጣቶች ጋር ተወያዩ። ምክትል ከንቲባ ኢንጂነር ታከለ ኡማ በውይይታቸው ለሐዋሳ ከተማ ወጣቶች እንደተናገሩት ኢትዮጵያዊነት ከፍታ ነው ብለዋል። የከፍታችን ዋና ምሰሶ ፍቅር ሲሆን ሐዋሳ ከተማ የተለያዩ ብሔር ብሔረሰቦች በመተሳሰብና በመፈቃቀድ ከፍታቸውን ጠብቀው በጋራ የሚኖርባትና በምሳሌነትም የምትጠቀስ ከተማ ነች ብለዋል። የሐዋሳ ከተማ ወጣቶች ይህንን አርአያነት የማስቀጠል ኃላፊነት እንዳለባቸውም አሳስበዋል። ወጣቱ ትውልድ ተራራ ለመውጣት ብሎም አስፈላጊ ሆኖ ሲገኝ መናድ የሚችለው ኢትዮጵያዊ ከፍታውን ሲጠብቅ ብቻ ነው ብለዋል። አልፎ አልፎ ከዚህ ከፍታችን የሚያወርዱ ትርክቶች ተከትሎ የሚፈጠሩ ችግሮች ለችግር የሚዳርጉ መሆናቸውን አስገንዝበዋል። እነዚህን ችግሮች ለማስወገድ ደግሞ አብሮነት፣ ፍቅር፣ መተሳሰብ፣ መፈቃቀድ መሆኑን ነው ያመላከቱት። አባቶቻችን የኢትዮጵያ ዳር ድንበር በማስከበር የተዋደቁት የኢትዮጵያን ከፍታ ለዚህ ትውልድ ለማስተላለፍ ነው ብለዋል። በሀገር አቀፍ ደረጃ የተጀመረውን የለውጥ ሂደት በይበልጥ በማፋጠን ኢትዮጵያዊ አንድነትና ሰላምን ለማጠናከር ትኩረት ተሰጥቶ መሰራት እንዳለበት የአዲስ አበባ ከተማ አስተዳደር መንገድና ትራንስፖርት ቢሮና የትራንስፖርት ፕሮግራሞች ማስተባበሪያ ጽሕፈት ቤት ሰራተኞች አስታወቁ። ሰራተኞቹ 13ኛውን የብሔር ብሔረሰቦችና ሕዝቦች በዓልን በፓናል ውይይት አክብረዋል። ሰራተኞችም በፓናል ውይይቱ ወቅት እንደተናገሩት የህዝብ ለህዝብ ግንኙነትን በማስተሳሰር የህዝቦችን አንድነት ማጠናከር በሚያስችሉ ጉዳዮች ላይ ትኩረት ተሰጥቶ መሰራት እንዳለበት አስረድተዋል። በአዲስ አበባ ከተማ አስተዳደር የመንገድ ትራንስፖርት ቢሮ የቢሮ ኃላፊው ልዩ ረዳት አቶ ወርቁ ደስታ በዚህ ወቅት እንዳሉት መንግስት የህዝቡን ጥያቄ በዘለቄታዊ መንገድ ለመመለስ በቅርቡ ባደረገው ጥልቅ ተሃድሶም ተከታታይ የሆነ ስር ነቀል ፖለቲካዊ የማሻሻያ እርምጃዎችን ሲወስድ መቆየቱን ገልጸዋል። ዘገባው በትራንስፖርት ፕሮግራሞች ማስተባበሪያ ጽሕፈት ቤት ኮሚኒኬሽን ጉዳዮች ዳይሬክቶሬት ነው። የጋምቤላ ከተማ የንጹህ መጠጥ ውሃ ተመርዟል እየተባለ የሚናፈሰው ወሬ ከእውነት የራቀና የጸረ ሰላም ኃይሎች ሴራ መሆኑን የክልሉ ውሃና መስኖ ሀብት ቢሮ አስታወቀ። የቢሮ ምክትል ኃላፊ አቶ ተኳይ ቲም ዛሬ ለኢዜአ እንደተናገሩት ከአንድ ቀን በፊት ጀምሮ የከተማው የንጹህ መጠጥ ውሃ ተመርዟል የሚል ውዥንብር በከተማው እየተናፈሰ ነበር።
አንድ ቀን በፊት ጸረ ሰላም ኃይሎች የጀመሩት ውዥንብር ወሬ ነበረ በከተማ ውስጥ ውሃውን ተበክሏል የሚል። ስለዚህ ይህን ትክክል እንዳልሆነና በእኛ በኩል በእኛ ባለሙያዎች ውሃውን test ተደርጎ በተባለው ቀን ማለት ነው ንጹህ መሆኑን ተረጋግጧል።
ይሁን እንጂ በተናፈሰው ወሬ በመጠራጠር በባለሙያዎች በውሃ ተቋሙ ላይ ባካሄደው የላቦራቶሪ ምርመራ ውሃው ንጹሕና ምንም ችግር እንደሌለበት መረጋገጡን ተናግረዋል።
ጋምቤላ ከተማ ነዋሪዎች ላስተላለፈው የምፈልገው መልእክት የተፈጠረው ውዥንብር ወሬ ትክክል እንዳልሆነ እንዲገነዘቡ እና ስጋት እንዳይሰማችሁ የሚል መልእክት ለማስተላለፍ ፈልጋለሁ።
ሐሰተኛ ውዥንብር በመንዛት በህብረተሰቡ ላይ ስጋት የፈጠሩ ጸረ ሰላም ኃይሎችን መንግስት ተከታትሎ ህጋዊ እርምጃ እንደሚወስድባቸው ምክትል ቢሮ ኃላፊው አስረድተዋል።